አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ተቀላቀሉ። ቤተሰብ እንሆን። ባላችሁበት የአላህ ሰላም እዝነት ይብዛላችሁ፣ አላህ ይጠብቃችሁ፣ ሀሳባችሁን ሁሉ ነገር አላህ ሱብሃነሁ ወተዓላ ይሙላላችሁ። ቤተሰብንም ልጆቻችንንም አላህ ሰላም ያርግልን፣ ክፉን አርቆ ኸይሩን ነገር አላህ ያብዛልን፣ አላማችን አላህ ይሙላልን እላችኋለሁ ውዶቼ። ሁላችንም የሰው ገንዘብ መከጀል ታሆን የራሳችንን አላህ ሆይ የሰጠህንም ባርክልን፣ ሙሉ ጤናችንን ስጠን። ተሰው ተፋቅረን ተሰው ተካፍለን ተኛ ደግሞ ትንሽ ላረዘው እኛ ያው አሻሽለን የምንበላው ምግብ ቀያይረን ለብሰን የምንወጣው ልብስ ሊኖረን ይችላል። ተኛ ደግሞ አሉ ያን ግማሹን የማያገኙት ማለት ነው። ለእነሱ ደግሞ አካፍለን የምንበላ አላህ አድርገን ብለን ማለት ነው። ዱዓ እያደረግን ፈጣሪያችን እያመሰገንን የምንኖር እህቶች አድርገን በሰው ሰው ለፍቶ ማስኖ ስንት ዋጋ ከፍሎ በኖረው ህይወት ግን ጣልቃነት መግባትን ደግሞ ታዛ አይነት ወላሂ ሁላችሁም ራሳችሁን ጠይቁ። እኔ ማን ነኝ ብለን እንበል። ራሳችን ያቺ እህታችን የከፈለችውን ያህል ዋጋ እኛም ከፍለን እኛም ታግሰን ቲደሰቱ መደሰትን ቲከፉ መከፋትን ለባለቤትሽ ብዙ ዋጋ ከፍለሽ እሱ ላንቺ መኖር ትችላላችሁ። የማትችሉበት መንገድ የላችሁም። ግን በእህቶቻችን ህይወት ጣልቃ መግባትን ግን አላህን እንፍራ። ወላሂ ያቺ እህታችን እኮ እንደዛ ሁና የቀረበችውና እንደዛ ሁና ማንም የቀናባት እኮ ብዙ ነገሮችን አሳልፋ ነው። ግን አሁን ይቺ ረህማ የሚሏት እህታችን ባሏ ታስሮባት የነበረችው ያስተላለፈችውን ቪዲዮ አይቼዋለሁኝ። እህቶች እንዲው እስቲ ትታስቡት ሌናችሁ ግን የሰው ገንዘብ ያን ሰው ሁሉንም ነገሮችን ስንት እንዲያሳለፈችበት እህታችን ሚዲያ ይመሰክርላታል። ባለቤቷ ታስሮባት ያን ሁላ ገንዘብ እንደዛ ስትከፍል ስታለቅስ፣ ግማሹ ትስቅባት፣ ግማሹ ትያዝንላት፣ ብዙ ዋጋ የከፈለችበት ህይወቷ ነው። ግን ለምንድን ነው እንደዚህ በፍቅር የሚኖሩ ማጣትንም ማግኘትንም ክፉ ቀንንም ሁሉንም ነገሮችን ላላህ ብቻ ሰጥታ ክፉም ትመጣ አልሐምዱሊላህ። ያ ቀን አልፎ ደግሞ እንደዚህ ባለቤቷ ተፈቶ እንደዚህ ትመጣላት ደግሞ የበለጠ አላህን እያመሰገነ እየተቀመጠች እህታችን ናት። ግን እንደዚህ እኛ የሚዲያ እህቶች ግን ለሰው ቤት ህይወት እህቴ አሁን እኮ አንቺ እሷ እንደከፈለችው የሆነውን ህይወትሽን ከፍለሽ መኖር እኮ ትችያለሽ። የሰው ገንዘብ ላንቺ አይጠቅምሽም። እህቶች በስደት ሀገር ላይ ሆነን ሚዲያ ላይ እንደዚህ የምንሰራ እህቶች ሚዲያ ላይ እንደገና ደግሞ በቤታቸው ሁሉ ነገሮችን ትንብለው የሚኖሩትን እህቶቻችንን ቤት ማፍረስ ጥሩ አይደለም፣ ለእናንተም አይጠቅማችሁም። ወላሂ የራሳችሁ የሆነ ስጦታ አላችሁ፣ ታገሱ። እናንተ ክብራችሁን ጠብቁ። መጀመሪያ የራሳችሁን ማንነታችሁን ሁሉ ነገሮቻችሁን ጠብቁ። ራሳችሁም እኮ እንደዛች እህታችሁ ሆናችሁ መኖር እኮ ትችላላችሁ። ግን የሰው ቤት አታፍርሱ። ወላሂ እኔ እንጃ በዚህ በሚዲያ ላይ ተመስራታችን ማለት ነው ጥፋታችን እየባሰ ነው ያለው። ዘላችሁ ደግሞ ሰው ህይወት ላይ አትግቡ። የሰው ህይወት እኮ ብዙ ዋጋ ያስከፈለ ነው። ወላሂ እኔ በጣም ነው ያሳዘነችኝ። የእሷን እንግዲህ ሚዲያ ይፍረዳት። ጎበዝ እህታችን ናት፣ ጠንካራ እህታችን ናት። ሁሉ ነገር የማትንበረከክ ፊቷ ሁሉ ጊዜ ደስተኛ ብቻ እንጂ አንድ ቀን ተከፍታ እንትን የማትል እህታችን ናት። ግን እንደዚህ እህቶቻችንን ራሳችንን እንደዚህ እኔ እንጃ ራሱ የራሳችንን ውዴታና ለዚህ ነገ ጧት ሂደን እሱ ጋር ሂደሽ ብትቀመጭ እህቴ የእሷን ያህል ሆነሽ ልትሆኒለት አትችይም።
የእህታችን እኮ ብዙ ነገሮችን የዋጠችውን ትዕግስቷንና ያሳለፈችውን መከራ ወላሂ አንቺ ለአመት ያህል አትታገሽም። እና ይህን አሁን የአእምሮ እንዴት ሆኖ አብረው ሲበሉት ሲጠጡት ሲሳሳቁት ሲጫወቱ በሚዲያ ላይ አይተሽ እንደገና ቤቷን አፈርሳለሁ ብለሽ ትትይ፣ አንቺ ግን እዛ ውስጥ ገብተሽ ተመልፋትና ተመማሰን አላህ ሆይ ሳል የሆነውን ትዳር ስጠኝ፣ ኢማኔንም አላህ አጠንክረኝ፣ አንተ ሁሉን ነገር አዋቂ ነህ ብለሽ ዱዓ አድርጊ ቤትሽ። የሚዲያ እህቶች ወላሂ የሰው ህይወት አታበላሹ። እኔ እንጃ ለምንድን ነው እንደዚህ የሚሆነው? እነዚህ ሰዎች በፍቅር የነበሩትን መበጥበጥ ቤት ምን ትጠቀማላችሁ? እስቲ ደግሞ ደውላችሁ ራሱ ፋሲካ እህታችንም እንደዚህው ብዙ ነገሮችን ትሏት ነበር። አረ ወላሂ እንዲሁ አላህን ፍሩ ተው እህቶች፣ የራሳችሁ እኮ የራሳችሁ እኮ አላችሁ እኮ ሁሉ ነገር እኮ አላችሁ። እርዝቁን እንደሰጣችሁ እኮ ትዳሩንም እኮ አላህ እኮ ሰጥቷችኋል እኮ። ተራሳችሁ ብቻ ነው ኢማን የሚያስፈልገው። እስቲ እናንተ በኢማንና በትዕግስት ሲጠብቁት ለምንድን ነው እንደዚህ የእህቶቻችን ቤት የሚፈርሰው? ወላሂ ሁላችሁም በየቤታችሁ ቢደርሳችሁ በጣም ያቃጥላችሁና ያንገበግባችኋል። እህቴ ገንዘብ ወስዲያብሽ አላቅም ተምትልሽ ጓደኛሽ ማለት ነው። በትዳርሽ የመጣችሁ ግን ወላሂ ያንን ከዛ በላይ ነው የሚያምሽ። ተው አላህን ፍሩ። እናንተም መጀመሪያ እራሳችሁን ተዘጋጁ፣ ክብራችሁን ጠብቁ። ደግሞ ወንድ ልጅ አፍቅሮት ሴት ልጅን ያገባት እንጂ ሴት ልጅ አፍቅራ ወላሂ መቼም ቢሆን አታገኝም። ምኞቷ በፍቅር ምኞቷ እከሌ እኔ ቢሆን እያለች በዛ ነው እህቴ ጊዜሽን የምትጨርሽው። መውለጃሽንም ሰዓት ሁለዚህ በምኞት የምኖሪው እና እህቶች በሰው ገንዘብ እንትን አትበሉ። እህታችን በከፈለችለት ዋጋ ስንት ባሳለፈችበት ህይወት አትግቡ። ኧረ አላህን ፍሩ። ወላሂ አሁን እሷን እንደዚህ እንደው እንደዚህ የምትኮንበትን ማድረግ ነበረባችሁ። በጣም ከባድ ነው እና እኛ የሚዲያ እህቶች እንስራ። በቃ ማንኛውም ሰው እንደሚከፍለው ይከፍለናል። ቱባችን እንጠንክር፣ እህትነታችንን እናብዛ። ነገም ዛሬም በቃ የራሳችን ህይወትን ራሳችን ማንን እኛ ራሱ በውስጣችን ያለውን ሰው ተከባብረን ምን አይነት እንዲሁ ባህሪውን እናውቃለን። እኛ ደግሞ ባህሪ እኔ ምን እንዲሆንኩኝ ያውቃል። አለቀ። እሱም የኔን ክብር ይጠብቅ፣ እኔም የሱን ክብር እጠብቃለሁ። ባለችን ነገር ተብቃቅተን ተፋቅረን እንኑር እንኑር። አለቀ። ግን የሰው ህይወት ግን አታበላሹ። አላህ እህቶች፣ ሁሉም ነገር አላፊ ነው። ግን ተው፣ በጣም ነው የሚከብደው። በትዳር የሚመጡ እህቶች በጣም ከባድ ነው። እናንተ ቀላል ይመስላችኋል። እናንተ ደግሞ ወላሂ የዘቀጣችሁ ነው ሆናችሁ የምትቀሩት። በቃ ገና እናንተ እወደዋለሁኝ እንዴት ስለዋለሁ ብላችሁ ያን ወንድ እናንተ ጠይቃችሁ እናንተው ደግሞ ብላችሁ ብላችሁ እንደ ወላሂ ደግሞ ያቺ እህታችን ደግሞ አንቺ ለሱ አትመጥኒው፣ አንቺ ለሱ ክብር አትሰጪው፣ ምንም ሰዓት የለሽም፣ ሰዓት የላትም፣ አትረባም፣ ሙያ የላትም፣ ልጆቿን በስነ ስርዓት አታሳድግም ብሎ የነገራት ሰው አለ እንዴ? ለምንድን ነው ምንም ትሆን ምንም ትሆን ስንት ዓመት ሙሉ ዋጋ እየከፈለችለት የኖረች እህታችን ናት። ኧረ ተው አላህን እንፍራ እህቶች፣ በትዳር አትግቡ። ይህን አሁን YouTube የምንሰራው እኮ ለእንደዚህ እንዲሆነ የምትጠቀሙበት ወላሂ ይሄስ ይቅርባችሁ እህቶች፣ አላህን እንፍራ። ወላሂ በጣም ከባድ ነው ሁሉም ነገር፣ ግን በጣም ያሳዝናል። ትላንትና ቪዲዮዋን ስላየሁ ነው ያሳዘነችኝ። እና እህቶች ራሳችን ራሳችን እንሆን፣ ራሳችን ራሳችን ሁነን የራሳችን መልካምነት እኮ ራሱ በራሱ ወዶሽ መቶ ለምኖሽ ሁሉን ነገር ያለሽን የሴት ልጅን ክብርሽን ጠብቆ እሱ ጋር ትኮኒ ባለች ነገር ተብቃቅታችሁ ተፋቅራችሁ ብወልጂ እንደ እናትም እንደ እህትም ሆኖ አርሶሽ የልጆችሽን ኃላፊነት ያንቺን ትወልጂ ምን አይነት ደካማነት እንደሚሰማሽ፣ ጉልበትሽ አንድ ልትወለድን ምን ያህል እንደምንቀንስ ወላድ ያውቀዋል። ግን ያን ሁሉ ነገሮሽን ጠረቅ ብሎ ያቀልሻል። ግን እኛ ግን በቃ ለዛች ሴት ለዛች ስንት ላሳለፋት እህታችን የሰጠውን ፍቅር ይሄ ሰውዬ ይሆነኛል ብለን ራሳችንን እናንጣው። ይሄ ምንም ለሴት ልጅ የሚጠበቅ ነገር አይደለም። ተው፣ አላህን እንፍራ። ወላሂ በጣም ከባድ ነው ሰዎች እና ባላችሁበትም አላህ ይጠብቃችሁ። ያላህ ሰላም እዝነት አይለያችሁ እህቶች፣ ልቦና ይስጠን። እኔ እንጃ በጣም ከባድ ነው። ብቻ እንግዲህ አላህ ለሁሉም ነገር አዋቂ ነው። አላህ ይጠብቃችሁ፣ አላህ ይጠብቀን፣ ልቦና አላህ ይስጠን ሁላችንንም። ወላሂ እኔ እንጃ ተሰው ገንዘብ ተመከጀል የራሳችንን ስጠን ብለን ብቻ አላህን ዱዓ የምናረግ፣ ወደ አላህ ዱዓችንን የምንጠነክር፣ ልቦናችን ወደ አላህ ደረቅነታችንን ታሁን የሚረጥብበትን እንዲሁ አላህ ልቦና ይስጥናችሁ። ወዶች ባላችሁበት አላህ ይጠብቃችሁ። ያላህ ሰላም እዝነት አይለያችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።